ልዩነት ፈጥረው የነበሩ የትግራይ አመራሮች በአፍሪካ ህብረት ደምቀው መታየታቸውን አነጋጋሪ ሆነ። ዶክተር ደብረጽዮን ገብረ ሚካኤልና ፕሬዚደንት ጌታቸው ረዳ በጋራ መግለጫ ሰጥተዋል። በመግለጫቸውም አንደራደርም ብለዋል። በሌላ መረጃ በኢትዮጵያ ምርጫ ቦርድ የታገደው ህወሓት በአፍሪካ ህብረት እውቅናውን አስጠበቀ። ታላቋን ሀገረ ትግራይ ለመመስረት የተቋቋመው ፓርቲ ፕሮግራሙ በግለሰቦች መቀየሩን ጥያቄ አስነሳ። በአስመራ ከተማ ቀውጠኛ ሰልፍ ተካሂዷል። የአስመራ ምንጮች እንደጠቆሙት ከፍተኛ ወታደራዊ ዝግጅት እየተደረገ መሆኑን ጭምር ነው።
እቲ ክተት ቅድሚ ሕጂ ንሰብ ሓዳርን ምርዕዋትን ዝወለዳን ኣይ ማሲ ናብ ሰራዊት ምኻድ ምዕላም ዳርጋ ኣይነበረን። ኣብዚ ግዜ እዚ ግን ሰብ ሓዳርን ዝወለዳን ዝተመርዓዋን ብዘየገድስ ክኸታን ክዕለማን ዝብል ፃውዒት ተሰዲዱ ኣሎ።
በሌላ በኩል አቶ ልደቱ አያሌው መንግስት ንብረታቸውን ሊወስድ እየተዘጋጀ መሆኑን ተናገሩ። በደቡብ ወሎ ኮምቦልቻ ከተማ አቅራቢያ እስረኞች እየሞቱ መሆናቸውንም ሰምተናል።
ይሄ 1953 ዓመተ ምህረት ነው እዛ የገባሁትና እስከ 1965 ዓመተ ምህረት ድረስ እዚያ የነበርኩት 15 ዓመት። በዚያን ጊዜ ክልሉ የነበረው በአገር ግዛት ሚኒስቴር ትዕዛዝ ከኔ በፊት በነበረው ግን በልዑል ጌታ አስተዳደር እኔም የማውቀው አልዋሃ ምላሽ ከወሎ ጠቅላይ ግዛት የትግራይ ነበረ። በጌምድር በኩል ያለው አዋሳኝ ደግሞ ወልቃይት እና ጠገዴ በትግራይ አስተዳደር ሆነው የነበሩ ናቸው። እነዚህ ሁለቱ በአገር ግዛት ሚኒስቴር ትዕዛዝ በ1948 ዓመተ ምህረት እና በ1949 ዓመተ ምህረት ከወሎም ያው እስከ እንትን ድረስ ቆቦ ድረስ እንዲሆን፣ በበጌምድር የነበረው ደግሞ ተከዜ እንዲሆን የትግራይ ወሰን የሚል ትዕዛዝ የወጣው ከሀገር ግዛት ሚኒስቴር በእነዚህ ሁለት ዓመተ ምህረት ነው። ከዛ በፊት የነበረው ግን በትግራይ መተዳደርን በደንብ የሚያውቁ ሁሉም የሚያውቀው ነገር ነው። ታሪክ ያለው ነገር ነው።
Western Tigray, as the name itself implies, is Western Tigray. It's not part of Amhara, it's not part of this or part of that.
አብራችሁን ቆዩ። በቅድሚያም ልዩነት ፈጥረው የነበሩ የትግራይ አመራሮች በአፍሪካ ህብረት ደምቀው መታየታቸውን አነጋጋሪ ሆነ። ተጣሉ ሲባል ይታረቃሉ፣ ከሆዳቸውና ስልጣናቸው በላይ ለህዝባቸውም ጥቅምና ሰላም ቅድሚያ ይሰጣሉ የሚል አድናቆትም ቀርቦላቸዋል። በጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በሚል ለሁለት ተከፍለው የነበሩት አመራሮች የምርጫ ቦርድ እገዳን ተከትሎ በሃይማኖት መሪዎች እገዛ መስማማታቸውን ይታወቃል። በአፍሪካ ህብረት በነበረው የፕሪቶሪያ ስምምነት ውይይት ላይ ጌታቸውና ዶክተር ደብረጽዮን ገብረ ሚካኤል መግባባት ላይ የተመሰረተና ለተመልካችም ያስደመመ በፈገግታ የታጀበ የሰላምታ ልውውጥ ማድረጋቸውን አነጋጋሪ ሆኗል። ትግራይ የነበረውን ግጭት ያስቆመው የፕሪቶሪያው የሰላም ስምምነት ሂደቱን በተመለከተና ከስምምነቱ ሌሎች ምን እንማር በሚል ርዕስ የካቲት 9 ቀን 2017 ዓ.ም በአፍሪካ ህብረት ሪፖርት ቀርበው ውይይት መካሄዱን ይታወቃል። በውይይቱም ዶክተር ደብረጽዮን ገብረ ሚካኤል ህወሓትን በመወከል፣ ጌታቸው ረዳ ደግሞ ጊዜያዊ አስተዳደርን በመወከል በአደራዳሪዎች ላይ የጋራ አቋም ይዟል። በዚህ ውይይት ላይም የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተገኙ ሲሆን፣ ከኢትዮጵያ መንግስት በኩል ደግሞ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ፣ የሰላም ሚኒስትሩ አቶ መሐመድ ኢድሪስና ሌሎች ተገኝተዋል። የፕሪቶሪያውን ስምምነትና አፈጻጸም የተመለከተውን ሪፖርት ደግሞ ተሰናባቹ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት፣ የቀድሞ የናይጄሪያ ፕሬዝደንት፣ የአፍሪካ ህብረት አደራዳሪ ቡድን ሰብሳቢ ኦሉሴጉን ኦባሳንጆና ከፍተኛ ኮሚሽነሮች አቅርበዋል። ኦሉሴጉን ኦባሳንጆ የምዕራብ ትግራይ አከራካሪ ቦታዎች ብለው መጥራታቸውንና ስምምነቱን የሚጥስ ንግግር ማድረጋቸውን ከፍተኛ ትችት እንደቀረበባቸው ታውቋል። በዚሁ መድረክ የጋራ አቋም የያዙት የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳን ዶክተር ደብረጽዮን ገብረ ሚካኤል ለጋዜጠኞች በሰጡት መግለጫ በምዕራብ ትግራይና ሌሎች የትግራይ አካል የሆኑት ግዛቶች አንደራደርም ብለዋል። አቶ ጌታቸው ረዳ በሰጡት መግለጫ የአፍሪካ ህብረት መቀመጫውን አዲስ አበባ ሆኖ ሳለ የትግራይ ጦርነትም ሆነ ሌሎች አሁንም እየተካሄዱ ያሉ ኢትዮጵያ ያለውን የእርስ በርስ ጦርነት ለማስቆም የሄደው ርቀት በጣም አዝጋሚ ነው ሲሉ ተችተዋል።
ኦባሳንጆ መቀለ በሚመላለሱበት ወቅት የትግራይ መሪዎች የት ቦታ እንደሚሰባሰቡና እንደሚገኙ ለብልጽግና ባለስልጣናት ይጠቁሙ እንደነበር አቶ ጌታቸው ረዳ ዲፕሎማሲያዊ በሆነ ቋንቋ ሲገልጹት መደመጥ ጀምረዋል። ከወራት በፊት ለፈረንሳዩ አምባሳደር ይህንኑ ሲናገሩ የተደመጡ ሲሆን፣ ትናንት ደግሞ በአፍሪካ ሕብረት ግቢ ውስጥ አንተን ተከትለው የሚመጡ ድሮኖች ቆመዋል የሚል ይዘት ያለው ሽሙጥ ተናግረዋቸው ኦባሳንጆ አላስተባበሉም።
As you can see, this was a result of a drone attack during the war. Interestingly, Obasanjo, Chief Obasanjo had to walk, climb the stairs.
ይህ የምትመለከቱት በጦርነቱ ወቅት በድሮን የተደበደበ ጣሪያ ነው። የሚገርመው ኦባሳንጆ እዚህ ቢሮ ውስጥ ስምንት ጊዜ መጥተዋል። ከነዚህ በአንዱ ቀን እዚሁ ቦታ ላይ ቆይተን እሳቸውን ኤርፖርት አድርሰን እየተመለስን እያለ ይህ ቢሮ በድሮን ተመታ። ከጦርነቱ በኋላ ለመጀመሪያ ጊዜ ያገኘሁት የቱርኩን አምባሳደር ነበር። ይህ ምንድን ነው ብሎ ጠየቀኝ። ይህማ የቱርክ ድሮን የደበደበው ነው አልኩት።
Experience we had was with the Turkish ambassador who came to visit here and asked me what, and he said, "Well, it's Turkish drones who did it."
ይህ እንግዲህ የአፍሪካ ህብረት ተሳትፎ ያለበት የድሮን ጥቃት መሆኑ ነው። ትናንት በአፍሪካ ህብረት ግቢ ውስጥ በተደረገው ውይይት ላይም ይህ የሰላም ስምምነት ቢያንስ ኦባሳንጆን እየተከተሉ ይመጡ የነበሩ ድሮኖችን አስቁሟል። ስምንት ጊዜ ወደ መቀሌ ሲመጣ ድሮኖችን አስከትሎ ይመጣ ነበር በማለት የገለጹት አቶ ጌታቸው በሙሳ ፋቂ አስተባባሪነት በናይጄሪያዊው አዛውንት አስተኳሽነት ይፈጸም የነበረውን ጥቃት በዲፕሎማሲያዊ ቃላት ሸፋፍነው ተናግረውታል። ኦባሳንጆ እዛው ቁጭ ብለው ሲያዳምጡ ቢቆዩም ሲያስተባብሉት አልተሰሙም። በየትኛውም አባል ሀገር ኮሽ ሲል ለስብሰባ ይቀመጥ የነበረው የአፍሪካ ህብረት የሰላምና ደህንነት ምክር ቤት ኢትዮጵያ ውስጥ በትግራይ ከዚያም በአማራና ኦሮሚያ ሚሊዮኖችን የሚበላ ጦርነት ሲካሄድ አንድም ጊዜ ውሳኔ አስተላልፎ ወይም መግለጫ አውጥቶ አያውቅም።
አቶ ጌታቸው ረዳ አክሎም በፕሪቶሪያ ስምምነት ጉዳይ ጠንከር ያለ መግለጫ ሰጥቷል። አሁንም ስቃያቸው ያላበቃ ህዝቦች ስላሉ እርስ በርሳችን እንኳን ደስ አለን የምንልበት ጊዜ አይደለም ያሉ ሲሆን፣ የትግራይ ሉዓላዊ ግዛት አልተመለሰም፣ የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ አልተደረገም በማለት በትግራይ ሉዓላዊ ግዛቶችና ህዝቦቿ ድርድር የለም ብለዋል። አቶ ጌታቸው ረዳ ከዚህ በፊት በእንግሊዝኛ ቋንቋ ባስተላለፈው መልእክትም በትግራይ ሉዓላዊነት ድርድር እንደሌለ ማረጋገጡ አይዘነጋም።
Western Tigray, as the name itself implies, is Western Tigray. It's not part of Amhara, it's not part of this or part of that. So nothing short of full return of Tigray control over Western Tigray would be considered positive enough development for us. So this cannot and should not be subject for negotiations. We can negotiate over how the forces are going to withdraw. I'm not sure, but this is not something we are going to negotiate. The status of Western Tigray is non-negotiable. So the most important issue for us is we insist that all forces withdraw from Western Tigray. And we want this to happen peacefully. But it doesn't mean that we are naive enough to expect that this would happen easily. So while we reserve the right to resort to any means at our disposal to ensure full control, Tigray control over Western Tigray, we would at the same time do everything to make sure that this control is regained peacefully and our people are safely returned to Western Tigray, and our people in Western Tigray get a full measure of freedom, full measure of safety and security, and that can only be achieved if the forces that are now perpetrating all kinds of crimes against our people in Western Tigray fully withdraw from that part of Tigray.
አቶ ጌታቸው ረዳ ብቻ ሳይሆን የትግራይ ሰራዊት ከመገንባቱ በፊት ትግራይ ሙሉ በሙሉ በኢትዮጵያ አማራና ኤርትራ ታጣቂዎች እጅ ወድቃ ጄኖሳይድ ሲፈጸምባት በነበረበት ወቅትም ዶክተር ሙሉ ነጋ ሲያስተዳድሩበት በነበሩት ጊዜ ጊዜያዊ አስተዳደሩ ዋና ጸሐፊ ፖለቲከኛ ገብረ መስቀል ካሳም በትግራይ ሉዓላዊነት ጉዳይ ድርድር እንደማይኖር በወቅቱ አረጋግጦ እንደነበር ይታወሳል።
የትግራይ ክልላዊ መንግስት ጊዜያዊ አስተዳደሩ ማለት ነው። የትግራይ ጊዜያዊ አስተዳደር ትግራይን በሚመለከት ያለው የ territorial integrity የወሰን ጉዳይ፣ የትግራይ የወሰን ጉዳይ ጊዜያዊ አስተዳደሩ ሲመጣ የፈረሰ ህገ መንግስት የለም። በነበረው የኢትዮጵያ ህገ መንግስት መሰረት ትግራይ እንድናስተዳድር ተስማምተን ነው ትግራይ የመጣነው ማለት ነው። ስለዚህ የትግራይ ወሰን በሚመለከት ከወንድም የአማራ ህዝብም የሚኖረን ግንኙነት እኛ የምንፈልገው ከወሰኑ በላይ የትግራይ ህዝብና የአማራ ህዝብ ግንኙነት በጣም ስለሚያሳስበን፣ ለሺዎች ተቆራኝቶ አንድ ላይ የኖረ ህዝብ የነበረው አንድነቱን እንዳይሸረሸር ስለምንፈራ በታላቅ ታጋሽነትና በሰላማዊ መንገዶች እንዲፈቱ ለፌዴራል መንግስትም ለአማራ ክልል መንግስትም የተለያዩ ጥያቄዎች ስናቀርብ ቆይተናል። የትግራይ ክልል ጊዜያዊ አስተዳደር ከማንኛውም ኃይል ጋር የትግራይ ወሰን በሚመለከት የይገባኛል ጥያቄም ያለው፣ የማንነትም ጥያቄ ያለው፣ የዲሞክራሲም ጥያቄው ያለው አካል ካለ በጠረጴዛ ዙሪያ ላይ ቁጭ ብለን ለመወያየት ዝግጁ ነን። ሁሉም አመራሩ በዚህ ዙሪያ አቋሙ አንድ ነው። የትግራይ ክልል ጊዜያዊ አስተዳደር አመራር የወሰን ጉዳይ እኛ ስንመጣ ትግራይ የምትባል በኢትዮጵያ ህገ መንግስት ላይ የተቀመጠችው ትግራይ 1 ሴንቲሜትርም ሳይቀነስባት ለማስተዳደር ነው የመጣነው። በዚህ ላይ ድርድር የለም። የትግራይ ህዝብም እንዲያውቀው የምንፈልገው። ስለዚህ በምዕራብ ትግራይ ላይ እየተካሄደ ያለ ተግባር የአማራ ህዝብ ስነ ልቦና፣ ታሪክ እና ባህል የማይወክል ድርጊቶች እየተፈጸሙ እንደሆነ ሪፖርቶች ይደርሱናል። ማንኛውም የማንነትም የወሰንም ጥያቄ ያለው ህገ መንግስታዊ ስርዓቱ ጠብቆ ጥያቄውን በማቅረብ ለመነጋገር የትግራይ ክልላዊ ጊዜያዊ አስተዳደር ቁርጠኛ ነው ማለት ነው። ይሄ ጉዳይ የትግራይ የወሰን ጉዳይ የትግራይ ብቻ አይደለም፣ የኢትዮጵያ የብሔር ብሔረሰቦችና ህዝቦች ነው። ስለዚህ የፌዴራል መንግስትም በተደጋጋሚ አቋሙ ግልጽ ነው። በተወሰኑ የሰሜን ምዕራብ ዞኖች፣ በትግራይ ሰሜን ምዕራብ ወረዳዎች፣ በምዕራባዊ ዞን ሙሉ ለሙሉ ያለው የአማራ ልዩ ኃይልና ሚሊሻ እንዲወጣ ተደጋጋሚ ጥሪ ተደርጎለታል። ይህንን ጉዳይ እኛም ከፌዴራል መንግስት ተነጋግረን ስንመጣ ትግራይ የምትባለውን ክልል በህገ መንግስቱ የተቀመጠችው ትግራይ ለማስተዳደር ነው የመጣነው። ስለዚህ ይህንን ጉዳይ የትግራይ ህዝብና የአማራ ህዝብ ለሺህ ዓመታት ጠብቆት የቆየው አብሮ የመኖር ባህልና እሴት የሚንድ ስለሆነ አመራሮቹ ቆም ብሎ አስበው ከዚህ ተግባራቸው እንዲቆጠቡ ነው ጥሪያችን የምናስተላልፈው። በትግራይና በአማራ ህዝብ፣ የትግራይና የአማራ ህዝብ ግንኙነት ከወሰን በላይ ነው። ግንኙነታችን፣ አንድነታችን፣ ቋንቋችን፣ ባህላችን፣ ታሪካችን በጣም ያሳስበናል። አብሮ መኖር ነው የምንፈልገው። ስለዚህ ይህንን በህጋዊ መንገድ በህገ መንግስት በተቀመጠው ህገ መንግስት መሰረት እስከሚፈታ ድረስ ታግሶ ካሉት በኃይል ከያዙት መሬት እንዲወጡ በተደጋጋሚ ጥሪ አቅርበናል። በኃይል የሚያፈናቅሉት ሰዎች፣ በኃይል የሚዘርፉት ጉዳይ እንዲያቆሙ ተከታታይ ጥሪዎችን አስተላልፈናል። ይህንንም ጥሪ መላ የኢትዮጵያ ህዝብ ይገነዘበዋል። ለሰላም ሲባል ይህንን እንዲያደርጉ ነው ጥሪ የምናቀርበው። የሚቀየር ህገ መንግስት ካለ በኢትዮጵያ ህዝቦች ነው የሚወሰነው። ትግራይ ክልል ብቻውን ህገ መንግስት ሊቀይር አይችልም። አፋር ክልል ብቻውን ህገ መንግስት ሊቀይር አይችልም። የኢትዮጵያ ህዝቦች የቃል ኪዳን ሰነድ ነው ህገ መንግስት። ስለዚህ ያንን ህገ መንግስት የቃል ኪዳን ሰነዱን በህዝቦች በአብላጫ ድምፅ እስከሚወሰን ድረስ የሚቀየር ህግም ካለ በህዝቡ ፍላጎት ስለሆነ የሚቀየር አሁን ባለው በተቀመጠው ህገ መንግስታዊ ስርዓት መሰረት እንዲንቀሳቀሱ፣ በኃይል ከያዙት መሬት ከሚፈጸሙት ወንጀል ድርጊታቸውም እንዲቆጠቡ ነው የምናሳስበው። እኛ ሰላምና መረጋጋትን ለመምጣት ሁለተኛ ሌላ ጦርነት ህዝባችን ላይ እንዲመጣ አንፈልግም። በአማራ ህዝብም ሌላ ችግር ላይ እንዲፈጠር አይፈልግም። ወንድማችን ነው የአማራ ህዝብ፣ የምንወደው የምናከብረው፣ በባህልም በታሪክም ከኛ ጋር የተቆራኘ ህዝብ ነው። ስለዚህ የአማራ ህዝብም መሪዎቹን ከዚህ ድርጊታቸው እንዲቆጠቡ፣ እንዲገስጻቸው፣ እንዲመክራቸው ነው የምንፈልገው። ለማንኛውም የትግራይ የወሰን ጉዳይ በሚመለከት በኢትዮጵያ ህገ መንግስትና በህገ መንግስታዊ ስርዓቱ ብቻ የሚዳኝ ይሆናል ማለት ነው።
ትናንት በአፍሪካ ህብረት በነበረው ከ1 ሰዓት በላይ የዘለቀ ውይይት ከተካሄደ በኋላ አቶ ጌታቸው ከጋዜጠኞች ለቀረበላቸው ጥያቄዎች ምላሽ ሲሰጡም የዛሬው መድረክ እስካሁን የሄድንበት ርቀት መገምገም ነው። ከጀመርነው ፍጥነት አንጻር ገና ያላለቁ ነገሮች አሉ፣ ግን በተሻለ ፍጥነት መጨረስ የምንችልበት እድል ለማግኘት ነው የመጣነው ብለዋል። አክለውም ሰላምን ከመስበክ ሰላምን ከመተግበርም ሆነ ከምንም ነገር በላይ ግን ተፈናቃዮች ወደ ወትሮ ህይወታቸው የሚመለሱበትና ህገ መንግስቱ በሚያስቀምጠው መሰረት የፕሪቶሪያ ውል ሙሉ ለሙሉ ተፈጻሚ የሚሆንበት ጉዳይ ላይ ነው ሀሳብ የተለዋወጥነው። በቀጣይም በዚህ መሰረት የምንቀጥል ይመስለኛል ብለዋል። ዓለም አቀፉ ማህበረሰብ ትኩረት የሚያደርገው በትጥቅ ማስፈታት ጉዳይ ላይ ብቻ ነው ያሉት አቶ ጌታቸው ረዳም፣ ነገር ግን እነዚህን ታጣቂዎች መልሶ የማቋቋም ጉዳይም አብሮ የሚሄድ ጉዳይ መሆኑ መዘንጋት የለበትም ብለዋል። አሁን እዚህ እየተናገርን ባለንበት ወቅት በርካታ ሴቶች እና ህጻናት በመጠለያዎች በስቃይ ላይ ይገኛሉ በማለት የሀገር ውስጥ ተፈናቃዮች በህገ መንግስቱ የትግራይ አካል ወደሆኑ ወሰኖች የመመለሳቸው ጉዳይ በዓለም አቀፉ ማህበረሰብና በአፍሪካ ህብረት ትኩረት ሊደረግበት ይገባል ብለዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ስምምነቱ አስፈላጊነት እንደ አንድ ትልቅ ምዕራፍ አምነው ግን ያልተፈቱ ወሳኝ ጉዳዮችን አጉልተዋል። የጦርነቱ ማቆም ጉልህ ስኬት ቢሆንም የተያዙ ቦታዎችን በህገ መንግስቱ ወደ ነበረበት መመለስ፣ ከመከላከያ ውጭ ያሉ ኃይሎችን መልቀቅ፣ የተፈናቀሉ ዜጎችን መልሶ ማቋቋም፣ የህወሓትን ህጋዊነት ወደ ነበረበት መመለስን የመሳሰሉ ቁልፍ ጉዳዮችን ልንነጋገር ይገባል ብለዋል። ዶክተር ደብረጽዮን ከስምምነቱ ፈራሚዎች ሁሉ የተፋጠነ እርምጃና የማያወላውል ቁርጠኝነት እንደሚያስፈልግ አሳስበዋል። የስምምነቱ አፈጻጸምን ለማረጋገጥና በባለድርሻ አካላት መካከል መተማመን ለመፍጠር የክትትልና የማረጋገጫ ዘዴዎችን ማጠናከር እንደሚገባም አሳስበዋል። በዚህ ወሳኝ ወቅት የአፍሪካ ህብረትና የዓለም አቀፍ ማህበረሰብ ቀጣይ ተሳትፎ አስፈላጊ ነው ብለዋል። የትግራይ ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳና ሌላኛው የህወሓት ቡድንን የሚመሩት ዶክተር ደብረጽዮን ገብረ ሚካኤል ሁለቱ መሪዎች የእጅ ሰላምታ ተሰጣጥተውና ጎን ለጎን ተቀምጠው ማብራሪያና ማሳሰቢያ ሰጥተዋል። በሌላ መረጃ በኢትዮጵያ ምርጫ ቦርድ የታገደው ህወሓት በአፍሪካ ህብረት እውቅናውን አስጠበቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓት ለ3 ወራት በምንም አይነት ፖለቲካዊ እንቅስቃሴ እንዳይሳተፍ ማገዱን ይታወቃል። በአፍሪካ ህብረት አስተባባሪነት በአዲስ አበባ በተደረገው የፕሪቶሪያ ስምምነት ስብሰባ ላይ ለህወሓት እውቅና የሰጠ ነበር። ምርጫ ቦርድ ለ3 ወራት አግጄዋለሁ ያለውን ፓርቲ አፍሪካ ህብረት መጥተው ሙሉ እውቅና በመስጠት ለዶክተር ደብረጽዮን የህወሓት ሊቀመንበር በማለት ገልጾታል። ሰላምን በማደናቀፍ ወደር የማይገኝለት ምርጫ ቦርድ ግን ህወሓት ያካሄደውን ጉባኤ አላውቀውም፣ በ3 ወራት ውስጥ ጉባኤ ማድረግ አለበት የሚለውን ቀነ ገደብ ባለፈው የካቲት 3 ቀን 2017 ዓ.ም መጠናቀቁን ተከትሎ መስሪያ ቤቱ ሲጠበቅ የቆየውን ውሳኔ በማግስቱ ባደረገው ስብሰባ ማሳለፉን የካቲት 6 ቀን 2017 ዓ.ም ባወጣ መግለጫ አስታውቆ ነበር። ለዚህ መግለጫ ምላሽ የሰጠው ህወሓት ባወጣ መግለጫም ምርጫ ቦርድ ቢሰርዝም ባይሰርዝም ፋይዳ የለውም ማለቱን ይታወሳል። ከመንግስት ጋር ጉዳዩን በውይይት ለመፍታት ያለውን ፍላጎት ገልጿል። የፕሪቶሪያ ስምምነት የሁሉም መሰረት ነው ያለው ህወሓት ስምምነቱ በአስቸኳይ እንዲተገበር ጠይቋል። ህወሓት ከቀናት በፊት ባወጣው መግለጫ በተደጋጋሚ እንደተገለጸው ህወሓት በፕሪቶሪያ ስምምነት ተሰርዞ ወደ ህጋዊ ማንነቱ እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ አያውቅም። ስለዚህ ህወሓት የኢትዮጵያ ምርጫ ቦርድን ያልጠየቀው፣ ያልተቀበለውና በተለመደው ህግ ላይ ያልተመሰረተ እውቅና ቢሰርዝም ባይሰርዝም ህጋዊ ፋይዳ የለውም። በፍትህ ሚኒስቴር የተጻፈ የተባለው ደብዳቤ ያልተጠየቀና ለህወሓት የማያውቀው ነው፣ እንዲሁም በይዘቱ በፍጹም አይስማማም ብሎ ነበር። የኢትዮጵያ ምርጫ ቦርድ በህወሓት ጉዳይ ጣልቃ ሊገባ ያለው ርቀት ህገወጥና ለሀገርና ለህዝብ የማይጠቅም መሆኑን ህወሓት ግልጽ አድርገዋል። የፕሪቶሪያው ስምምነት በአስቸኳይ እንዲተገበር እንጠይቃለን ያለው ህወሓት በመጨረሻም ትናንት በአፍሪካ ህብረት በነበረው መድረክ ምርጫ ቦርድ ለ3 ወራት አግጄዋለሁ ያለውን ፓርቲ ሙሉ እውቅና በመስጠት ለዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር በማለት የእውቅና ወረቀት ሰጥቶታል። በምርጫ ቦርዱ እንድትጠፋ የተፈለገችው ህወሓትና ሰራዊቱም በአሁኑ ወቅት በብዙ የትግራይ አካባቢዎች የሉዓላዊነትና የብሔራዊ ነጻነትን የማረጋገጥ ጌቶች ሆነዋል። ውሳኔው የትግራይ ህልውና በአስተማማኝ ሁኔታ እስካልተረጋገጠ ድረስ ሰራዊቱ እንደማይፈርስ ተጨማሪ አሳማኝ ምክንያት ሆኗል። የምርጫ ቦርድ ውሳኔ የውጭ ኃይሎችን ጥቃት ለማይቀበሉት የትግራይ ተወላጆች ተጨማሪ ጥቃት በመሆኑ በብልጽግና መንግስት ላይ ተቃውሞ አጠናክሯል። ከፌዴራል መንግስቱ ጋር በሚያደርጋቸው ግንኙነቶች በነ ዶክተር ደብረጽዮን ገብረ ሚካኤል በክህደት የሚወነጀለው የነ አቶ ጌታቸው ረዳ አመራር የህወሓት ወረቀት ያልወሰደ ከመሆኑና አዲስ የሚባለውን የእውቅና ወረቀት እንደማይቀበል ከማረጋገጡ በተጨማሪ የትግራይ ሰራዊት ቀደም ብሎ ጉባኤውን ላካሄደው ህወሓት እውቅና ሰጥቷል። ይህ ተደማምሮ ለህወሓት የበለጠ እንዲጠናከር እድል ሊፈጥር ይችላል ተብሏል። ከዚህ በተጨማሪ በትግራይ ሰራዊት በምትጠበቀው ትግራይ ምርጫ ቦርድ ውሳኔውን የሚያስፈጽምበት አሰራር ባለመኖሩ ውሳኔውን ውድቅ ሆኗል። የፌዴራል መንግስት የምርጫ ቦርድን ውሳኔ ተግባራዊ ማድረግ ከፈለገም ህወሓት እውቅና ከሰጠው ሰራዊት ጋር ይጋጫል። ብልጽግናም ከትግራይ ሰራዊት ግጭትን አይመርጥም ተብሏል። የምርጫ ቦርድ ውሳኔ ህወሓት የካቲት 11 ቀን በፓርቲ የማክበር መንገዱን ለመዝጋት ያስተላለፈው ውሳኔ ቢሆንም፣ ይሁን እንጂ ህወሓት የሚከለክለው አካል አይኖርም።
ተከዘ ዴይሊ ኒውስ በመከታተል ላይ ትገኛላችሁ። አሁን ደግሞ ሌላ የሰዓቱ መረጃ እንሆ። ታላቋን ሀገረ ትግራይ ለመመስረት የተቋቋመው ፓርቲ ፕሮግራሙ በግለሰቦች መቀየሩን ጥያቄ አስነሳም። የብሔራዊ ባይቶ ዓባይ ትግራይ ታላቋን ሀገር ለመመስረት ቢቋቋምም በግለሰቦች አማካኝነት ፕሮግራሙ እንደተቀየረ ታወቀ። የኢትዮጵያ ምርጫ ቦርድ ለፓርቲው በጻፈው ደብዳቤ እንዳስታወቀው ከሆነ የብሔራዊ ባይቶ ዓባይ ትግራይ ባይቶና የኦዲትና ቁጥጥር አባላት በ16 ቀን ሐምሌ 2016 ዓ.ም በተጻፈው ደብዳቤ ጉባኤተኛው ታላቋን ሀገረ ትግራይን ለመመስረት እንታገላለን ብሎ በሙሉ ድምፅ መወሰኑንና የፓርቲው ፕሮግራም በድርጅቱ ሊቀመንበር በአቶ ክብሮም በርሀ ተቀይሮ ወደ ቦርድ መግባቱን ገልጸው የመፍትሄ ሀሳብ የሚጠቁም አቅጣጫ እንዲሰጣቸው ጠይቋል። በመሆኑም ፓርቲው የኦዲትና ቁጥጥር አባላት ባቀረቡት አቤቱታ ላይ ማብራሪያ እንዲሰጥ እንጠይቃለን ሲሉ ደብዳቤ ጽፈዋል። በአስመራ ከተማ ቀውጠኛ ሰልፍ ተካሄደ። የአስመራ ምንጮች እንደጠቆሙት ከፍተኛ ወታደራዊ ዝግጅት እየተደረገ መሆኑንም ጭምር ነው። የብልጽግናን መንግስት በመቃወም በአስመራ የተካሄደው ሰላማዊ ሰልፍ ከዚህ ቀደም ኢትዮጵያ ፈጽመዋለች ለተባለው ግፍ ፍትህን የሚጠይቅ መፈክሮችን አሰምተዋል። ለምን አሁን ሰልፍ መውጣት ተፈለገ? ከዚህ በፊት ያልነበረ ሰልፍ አሁን ከመቼ ጀምሮ ነው? ጥያቄውን ያነሱት ወገኖች ዋና መልእክቱ ህዝቡን ለጦርነት ማነሳሳት ነው ብለዋል። የሰልፉ መነሻ እንደ አውሮፓውያን አቆጣጠር በ1975 በደርግ ስርዓት በአስመራና አካባቢው የተፈጸመውን 50ኛ ዓመት የቅኝ ገዢዎች ግፍ ለማክበር የሚል ስም ተሰጥቶታል። በታክሲ ባለንብረቶች ማህበር ተማሪዎችና አባላት በታጀበው ትርኢት በወኪደባ፣ ድርፎና ዓዲ ንፋስ ላይ የተፈጸመውን ጭፍጨፋ የሚገልጹ ዜማዎች፣ ግጥሞችና ትረካዎች ተካተውበታል። ከፍተኛ የመንግስትና የሻዕቢያ ባለስልጣናት፣ ሚኒስትሮች፣ መቀመጫቸውን ኤርትራ ያደረጉ አምባሳደሮችና ዲፕሎማቶች እንዲሁም በሺዎች የሚቆጠሩ ተማሪዎችና ህብረተሰቡ በተገኙበት በተካሄደው በዚህ ዝግጅት ላይ የኢትዮጵያ መንግስት የኤርትራን ህዝብ ለመግዛትና ለማንበርከክ ካልሆነ ለማጥፋት ያላሴሩት ሴራ እና ግፍ የለም ተብለዋል። የማዕከላዊ ዞን ርዕሰ መስተዳድር ፍስሐዬ ኃይሌ የደርግ መንግስት በአስመራና አካባቢ በሚገኙ 57 መንደሮች ከ11 ሺህ በላይ ሰዎችን ገድለዋል ብለዋል። ይህ ዝግጅት አሰብን ለመጠበቅ እየተደረገ ላለው ዝግጅት ማድመቂያ ነው ተብለዋል። በሀገሪቱ ከዚህ በፊት ታይቶ የማይታወቅ ወታደራዊ ዝግጅት መደረጉንም መረጃዎች ያመለክታሉ። ለዚሁ ዝግጅት ሲባል ሻዕቢያ ከዚህ በፊት ያልነበሩ መመሪያዎች ተግባር ላይ እያዋለ መሆኑን ታውቋል። የአስመራ ምንጮች እንዳጋሩት መረጃ ከሆነ ከዚህ በፊት ያልነበረ መመሪያ ማለትም ባል ያገቡ፣ የወለዱ እንዲሁም ከሰራዊቱ የተሰናበቱ ወደ ማሰልጠኛዎች እንዲከቱ የተነገራቸው ሲሆን ከዚህ በተጨማሪም ከ50 ዓመት በታች የሆነ ሰው ከኤርትራ እንዳይወጣ ክልከላ መደረጉን ገልጿል።
እቲ ክተት ቅድሚ ሕጂ ንሰብ ሓዳርን ምርዕዋትን ዝወለዳን ኣይ ማሲ ናብ ሰራዊት ምኻድ ምዕላም ዳርጋ ኣይነበረን። ኣብዚ ግዜ እዚ ግን ሰብ ሓዳርን ዝወለዳን ዝተመርዓዋን ብዘየገድስ ክኸታን ክዕለማን ዝብል ፃውዒት ተሰዲዱ ኣሎ። ካብኡ ቀፂሉ ድማ ዝተጣየሱ ናብ ሰራዊት ዳግማይ ክምለሱ ክኸቱ ዝብል፣ ሳልሳይ ሕጊ ድማ ትሕቲ 50 ዓመት ዝኾነ ሰብ ካብ ኤርትራ ንኸይወፅእ ማለት እዩ። ብሕጋዊ ደቁ ክርኢ፣ ስድርኡ ክርኢ ክኸውን፣ ብሓፂሩ ትሕቲ 50 ዓመት ካብ ኤርትራ ንኸይወፅእ እቲ
አብይ አህመድ ኤርትራን ወሮ ለመያዝ ያቀደውን ካርታ በአፍሪካ ህብረት አዳራሽ ይፋ ማድረጉን ይታወቃል። ይፋ የተደረገው ካርታ የተመለከተው የኤርትራ መንግስትም በከፍተኛ ድንጋጤ ላይ መሆኑን ተገልጿል። በ38ኛው የአፍሪካ ህብረት የመሪዎች ስብሰባ ላይ አብይ አህመድ ሆን ብሎ የኤርትራና የጅቡቲ ወደቦችን ያካተተ ካርታ በአፍሪካ ህብረት አዳራሽ ይፋ አድርገዋል። ይህንን ይፋ መሆኑን ተከትሎ የኤርትራ መንግስት አሰብን ያካተተ ሆኖ በማየቱ የኢትዮጵያ መንግስት የሰራው ስራ ሉዓላዊነቴን እንደ መድፈር ይቆጠራል በማለት ለቅሶ ተቀምጧል ተብሏል። አሁን በካርታ ላይ ያስቀመጠው ነገ በተግባር መጥቶ መውረሩ አይቀርም እያሉ ነው። ለዚህም አስፈላጊውን ዝግጅት እንዲደረግ ትዕዛዝ ማስተላለፉንም ታውቋል። በሌላ መረጃ እስረኞች በምግብና በውሃ እጦት እየሞቱ ነው። በደቡብ ወሎ ኮምቦልቻ ከተማ አቅራቢያ ከ890 በላይ እስረኞች በምግብና ውሃ ብክለት ታመሙ፣ ሟቾችም እንዳሉ ተሰምቷል። በደቡብ ወሎ ኮምቦልቻ ከተማ አቅራቢያ ጮሬሳ ተብሎ በሚጠራው ካምፕ ውስጥ ከ890 በላይ የፖለቲከኛ እስረኞች በምግብና በውሃ ብክለት ምክንያት መታመማቸው ታውቋል። መሰረት ሚዲያ ከእስረኞች ቤተሰቦች የደረሰው መረጃ እንደሚጠቁመው እስካሁን ቁጥራቸው በውል ያልታወቁ እስረኞች መሞታቸውን ተረጋግጧል። በሽታው የተቀሰቀሰው በዚህ ሳምንት የካቲት 6 ቀን 2017 ዓ.ም መሆኑን የተናገሩት የታሳሪ ቤተሰቦች ለእስረኞቹ የሚቀርበው ውሃ ከወንዝ እየተቀዳ በመሆኑ ለበሽታው ምክንያት ሳይሆን አይቀርም ብለዋል። ወደ እስረኞች ካምፕ ከፌዴራል ፖሊስና ከመከላከያ ሰራዊት አባላት ውጭ መግባት የተከለከለ በመሆኑ የሕክምና አገልግሎት ማግኘት እንዳልቻሉም ቤተሰቦቻቸው ጨምረው ተናግረዋል። እስረኞቹ በአማራ ክልል የሚንቀሳቀሰውን የፋኖን ኃይል ትደግፋላችሁ በሚል ከመስከረም ወር ጀምሮ ከተለያዩ የአማራ ክልል ወረዳዎች በማሰባሰብ ከኮምቦልቻ ከተማ ወጣ ብሎ በሚገኘው ወታደራዊ ካምፕ ውስጥ ታስረው እንደሚገኙ ቤተሰቦቻቸው ተናግረዋል። ከእስረኞቹ ውስጥ 220ዎቹ ፍርድ ቤት ቀርበው ዋስትና የተፈቀደላቸው ቢሆንም ታሳሪዎቹን የተረከበው የፌዴራል ፖሊስ እስረኞቹን መልቀቅ የሚችለው መከላከያ እንጂ ፍርድ ቤት አይደለም በሚል ሊለቃቸው ፈቃደኛ ሳይሆን ቀርቷል ተብሏል። በመጨረሻም አቶ ልደቱ አያሌው በሌላ አየር መንገድም ቢሆን ወደ ኢትዮጵያ እንዳይገቡ ተከለከሉ። መንግስት ንብረታቸውን ሊወስድ እየተዘጋጀ መሆኑን አቶ ልደቱ አያሌው አስታውቋል። ባሳለፍነው ሰኞ ጠዋት ከአሜሪካ ወደ ሀገራቸው ኢትዮጵያ ለመጓዝ በአትላንታ ዓለም አቀፍ አየር ማረፊያ ቢገኙም እንዳይሳፈሩ የተደረጉት ፖለቲከኛው አቶ ልደቱ አያሌው መንግስት ንብረታቸውን ሊወስድ እየተዘጋጀ መሆኑን አስታወቁ። ፖለቲከኛው ለበርካታ ዓለም አቀፍና ሀገር አቀፍ ተቋማት ዛሬ በጻፉትና ለመሰረት ሚዲያ በቀጥታ ባጋሩት ደብዳቤያቸው ላይ ጠቅላይ ሚኒስትር አብይ አህመድ ወደ ሀገር መመለስ እንደማልችል በአንድ ስብሰባ ላይ በይፋ ተናግረዋል ብለዋል። አቶ ልደቱ አክለውም ወደ ሀገር ቤት እንዳይመለሱ የታገዱት በኢትዮጵያ አየር መንገድ ብቻ ሳይሆን በሌሎች ወደ ኢትዮጵያ በሚበሩ አየር መንገዶች ጭምር መሆኑን ጠቁሟል። ይህ ድርጊት የሚያሳየው የኢትዮጵያ መንግስት ሁሉንም ተጻራሪ ድምጾች ለማፈን ቁርጠኛ መሆኑን ነው። እነዚህ ድርጊቶች እየተፈጸሙ ያሉት ካለምንም የህግ አግባብ ስላልሆነ በጊዜው ካልተስተካከለ በርካታ ኢትዮጵያውያን ላይ ጭምር ሊፈጸም ይችላል በማለት በደብዳቤያቸው ላይ አስፍረዋል። አቶ ልደቱ ከኢትዮጵያ ውጭ ሌላ ዜግነት እንደሌላቸው አጽንኦት ሰጥተው በደብዳቤያቸው ላይ ያስረዱ ሲሆን የኢትዮጵያ ህገ መንግስትም ሆነ ሌሎች የሀገሪቱ ህጎች ዜጎች ወደ ሀገራቸው መመለስ እንደማይችሉ የሚገልጽ ድንጋጌ እንደሌላቸው አንስተዋል። የአቶ ልደቱ ደብዳቤ የተባበሩት መንግስታት ድርጅትን፣ የአፍሪካ ህብረትን፣ አምኒስቲ ኢንተርናሽናልን፣ ሂውማን ራይትስ ዎችንና የአሜሪካ ኤምባሲን ጨምሮ ለ32 ድርጅቶች የተጻፈ ነው። ወደ ሀገሬ መሄድ ማንም ሊከለክለኝ አይችልም። ሀገሬ ከሄድኩ በኋላ ግን ማሰር ይችላሉ የሚሉት ፖለቲከኛው ከዓመታት በፊት ለሕክምና ከሀገር ሲወጡ መንግስት ከልክሏቸው እንደነበረ፣ አሁን ደግሞ ሊመለሱ ሲፈልጉ መከልከሉ እንቆቅልሽ እንደሆነባቸው ባለፈው ሳምንት ተናግረው ነበር። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።